ሰው ሰላም ኖረው የሚባለው ከፈጣሪው ጋር ሲታረቅ ነው። ከፈጣሪው ጋር ያልታረቀ ሰው ከሰው ጋር ቢወዳጅም መጨረሻ ላይ ወዳጅነቱ የሚደመደመው በጠላትነት ነው። እግዚአብሔርን አልባ የተመሰረተ ፍቅር መጨረሻው ሞት ነው። ማንንና ማንን እንደምናስታውሰው ጲላጦስንና ሄሮድስን እንደምናስታውሰው ማለት ነው። ክርስቶስን ለመስቀል ብለው ጲላጦስና ሄሮድስ ቢስማሙም ቢፋቀሩም መጨረሻ ላይ ግን ጲላጦስ እንዲሞት ያደረገው ሄሮድስ ነው። ክርስቶስን አስይዞ የሚመሰረት ፍቅር የለም። በክርስቶስ የሚኖር ፍቅር እንጂ ክርስቶስን አልባ የተመሰረተ ፍቅር መጨረሻው በሞት ይፈጸማል እና ሰላም ምንጊዜም ከእግዚአብሔር ጋር በመታረቅ የሚገኘው ማለት ነው። እግዚአብሔር ጋር ካልታረቅን ለስጋችን ለነፍሳችን ያሻንና ያህል ነገር ብናቀርብ ሰላም አናገኝ። ብንበላ ብንጠጣ ብንለብስ ሰዎች ቢወዱን ቢያመሰግኑን ወይም ደግሞ ቢያከብሩን ሰው ቢሰግድለት ቢጨበጨብለት ሌላው ቀርቶ አዋቂ ሊቅ ቢሆን ከእግዚአብሔር ጋር ያልታረቀ ሰው ሰላም የለውም።
በነገራችሁ ላይ ፍትሐ ነገሥት ላይ ምን አሉ አባቶቻችን? ሌሊት የማይጸልይ ሰው ለዚህ ሌሊት ፈጣሪ የለውም ብሎ ከካደ ጋር እኩል ነው። አምላክ የለብኝም፣ ጌታ የለኝም፣ ባለቤት የለብኝም ብሎ እንደ መካድ ነው የሚያስቆጥረው። ሌሊት ተነስተን እግዚአብሔር ማመስገን አለብን። ከዚያ በሌሊት የታመንነው ነው በቀን በሰላም እንድንውል የሚያደርገን። ለማንም ቢሆን ህልም ብታዩ የሆነ ክፉ ህልም ካያችሁ ተናገሩ። ከህልሙ እንዲያው ሲጥላችሁ ሲያነሳችሁ ካያችሁ እንዲያው ሲያነሳ ሲጥለኝ አድሮ ብላችሁ አውጉት። ጥሩን ግን አትናገሩ። ጥሩን ከተናገራችሁ ነገ ደግሞ ወፍ ይወስድባችኋል። ሰይጣን ወፍ ነው የተባለው ለዚህ ነው። ጌታ በጭንጫ ላይ የወደቀ ነበር፣ ወፍ ለቀመው። ስለምን ሰይጣን ወፍ ተባለ ይሉና አባቶቻችን ሰይጣን ወፍ ዘር ለቅሞ ሲበላ ደስ እንዲለው ሰይጣንም ሰው ለማሳሳት ደስ ይለዋል። ሰው ሲወድቅ ደስ ይለዋል። የሰውን እቅድ ማበላሸት ደስ ይለዋልና እቅድ ባፍ አይዘረዘርም።
አንዳንድ ጊዜ እንዴ ክርስቶስ አምላክ ከሆነ ለምን አንቀላፋ ይላሉ። እንግዲያ ክርስቶስ አምላክ ካልሆነ ለምን ነፋሳትን ገሰጸ?
መልሱ እኮ እዚያው ላይ ያለ ነው። እንዴት በኃይል ታዘዘችው? እንዴት አጋንንትስ ለመኑት፣ ተንቀጠቀጡለት? በሌሎች ላይ እገሌ ሌባ፣ ሞላጫ፣ ዘማዊ፣ እርኩስ ያልነውን እኮ ቀኑን ቀይረ ነው እንጂ እኛ በሌላ ቀን ሰርተነዋል። አልሰራ ነው።
ጸሎታችሁን አትቀንሱ ባካችሁ። ደጅ ጥናታችሁን አትቀይሩ ባካችሁ። ምናልባት ለምነ ነው ለምነ ነው ለምነ ነው ሲሰጠን እንደተወደደች ቅድስት ሐና የማስጠበቂያ ጸሎታችሁን አድርጉ። ታምረ ማርያም ስለ ቅድስት ሐና ሲተርክልን የሰጣትን ይጠብቅላት ዘንድ ዘውትር ትጸልይ ነበር ይላል። ስለ ልጇ ስለ እመቤታችን ትጸልይ ነበር። ልጆች ከሰጠህም ጸሎት ይቀጥላል። ባለጠግነት ከሰጠህም መንበርከክ ይቀጥላል። በሀብት ከባረከህም መገዛት ይቀጥላል። አብርሃም እንዴት አድርጎ ባለጠግነቱን እንደተቆጣጠረ ተመልከቱት። በጣም ይደንቃል። እግዚአብሔርን አልተለወጠበትም። ስንቶች ተለውጠንበት ይሆን? አዎ፣ እጆቻችንን ዘርግተን ዘርግተን እግዚአብሔር የሰጠን ቀን ደስታችንን ከሌሎች ጋር ያከበርን እግዚአብሔርን ግን የረሳን ስንቶች ነን? ለመመረቅ ናፍቀን እግዚአብሔር ውጤትን ሲያሳካልን በጭፈራና በዳንሶች በፓርቲዎች ያከበርን ስንቶች ነን? ስለት ተስለን ስለት እንደደረሰልን ስለታችንን የረሳን ስንቶች ነን? የእግዚአብሔር ቃል እንዲህ ይላል፣ ምዕመናን በጠገብክ ጊዜ ያልከተምካቸውን ከተሞች፣ ያልማሳቸውን ጉድጓዶች፣ ያልተከልካቸውን ወይኖች ባገኘህ ጊዜ፣ በበላህና በጠገብክ ጊዜ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ ይላል።